ወሬ ያጠፋናል፣ ሴጣን ነው። ስራ ያኖረናል፣ እግዚአብሔር ነው። እውነተኛ መረጃና ትክክለኛ አቅጣጫ ያስፈልገናል። እስከ ዛሬ እውነተኛ መረጃና ትክክለኛ አቅጣጫ አላገኘንም። ይሄ ጥንት አበው ነበራቸው። ምክንያቱም ያኔ የነበራቸው ለምንድን ነው? መዋቅር፣ ትምህርት፣ ፖለቲካ፣ ሃይማኖት አልተጠለፈም ነበረ። አሁን የሰው ልምድ ከሴጣን ወሬ ወይስ ከእግዚአብሔር ስራ? አሁን ሁላችንም ተናጋሪ ነን። ነገር ግን ስንናገር ንግግራችን ከተግባር የተቀዳ ነው ወይስ ንግግራችን ከንግግር የተቀዳ ነው? ይህንን ነው መለየት ያለብን። ከንግግር የተቀዳ ንግግር ለጥፋት ነው። ከተግባር የተቀዳ ንግግር ግን ወይም ከተግባር የወረደ ንግግር ግን ለግንባታ ነው። አሁን ንግግር ግንባታ ነው፣ ግብር ልማት ነው፣ ዝክር ሀብት ነው፣ ስነ ምግባር እድገት ነው፣ ተግባር ብልጽግና ነው። ስለዚህ የኛ መሆን የተግባር ብልጽግና ነው። አሁን የተግባር ብልጽግና መሆን ወደ ንግግር ግንባታ መምሰል ይወርዳል። ስለዚህ የንግግር ግንባታ መምሰል የተቀዳው ከተግባር ብልጽግና መሆን ነው። ስለዚህ ነው የእኛ ሚዲያ መሆን የተባለው። አሁን እውቀት በሁለት ይከፈላል። አንደኛው ከንግግር የተቀዳ እውቀት፣ ሌላኛው ከተግባር የተቀዳ እውቀት። ተግባር ስንል ጥበብ ነው። ንግግር ስንል ፍልስምና ነው። ስለዚህ ከንግግር ፍልስምና በላይ ግብር እውቀት አለ፣ ዝክር ሙያ አለ፣ ስነ ምግባር ክህሎት አለ፣ ተግባር ጥበብ አለ። አሁን እውቀት አልቦ ነው ማለት ነው። ስለዚህ እውቀት አልቦ ከሆነ ወይ ከፍልስፍና ንግግር ይሆናል እውቀታችን፣ ወይም ከጥበብ ተግባር ይሆናል እውቀታችን ማለት ነው። ስለዚህ እውቀት ሁለት ምንጭ አሉት ማለት ነው። አሁን ይህንን በደንብ ለመግለጽ ስራ፣ ልምድና ወሬ። ወሬ መነሻ ሲሆን ስራ መድረሻ ነው። ስለዚህ ወሬ አልፋ እንለዋለን እና ስራን ኦሜጋ እንለዋለን። በስራ ኦሜጋና በወሬ አልፋ መሃል ልምድን ሰው እንለዋለን። ስለዚህ ሰው ልምዱ ከወሬ ወይንስ ከስራ? እዚህ ጋር ነው እንግዲህ። ስለዚህ ስራ ያልነው እግዚአብሔር ነው። ወሬ ያልነው ስራ ያልነው እግዚአብሔር መድረሻ ነው። ወሬ ያልነው ሴጣን መነሻ ነው። ሰው ደግሞ ልምድ ነው ማለት ነው አዳም። ስለዚህ አሁን የሰው ልምድ ከሴጣን ወሬ ወይስ ከእግዚአብሔር ስራ? አሁን ይህንን ካለን ስራ ቃሉን፣ ቃል ጊዜውን፣ ጊዜ ሰውን፣ ሰው ቦታውን፣ ቦታ ቋንቋውንና ቋንቋ ወሬውን፣ እነዚህ ሰባት መሰረቶችን ተዋህዶ ነው ሰው ማለት። ስለዚህ ስራ የህሊና ንቃቱ ነው። ቃል የልቦና ማሰቡ ነው። ጊዜ የምግባር ማስተዋሉ ነው። ሰው የአንጎል ማሰላሰሉ ነው። ቦታ የአልቦ አእምሮ ማስታወሱ ነው። ቋንቋ የአንደበት ማነብነቡ ነው እና ወሬ የስሜት ማስላቱ ነው ማለት ነው። አሁን ይሄን በዚህ ልክታና ሁላችንንም እኩል ነፃ የሚያወጣን እኛን ስራ ነው ማለት ነው። ስለዚህ ከወሬ ሰልተን እና ከቋንቋ ተጠይቀን ለቦታ ተፈትነን የሰው ተዋህደን በጊዜ ተሻግረን ወደ ቃል ተመልሰንና ወደ ስራ ነቅተን የአሁንን ቅጽበት ዘላለም ስንኖር ወይም ፍቅር ቅጽበት አሁን ነው። አሁንን ስንኖር በስራ አለን ማለት ነው። ስለዚህ ከየት በየት ወዴት እንደመጣንና እናም ወዴት እንደሆነን ማወቅ አለብን። ይህን ለማወቅ ደግሞ እውነተኛ መረጃና ትክክለኛ አቅጣጫ ያስፈልገናል። እስከ ዛሬ እውነተኛ መረጃና ትክክለኛ አቅጣጫ አላገኘንም። በምን ምክንያት? ሴረኞቹ አልፈዋል ከትላንት ጋር። ሴራቸው ግን ዛሬ እኔ፣ አንተ፣ አንቺ፣ አንተ፣ ሁላችንም እኛ እያስቀጠልን ነው። ገብቶን አይደለም፣ ሳይገባን ነው። ስለዚህ አሁን የት ነው ያለነው? እየሞትን ነው? እየኖርን ነው? በውል እናውቃለን። ከአምላካችን ጋር በፍቅር አለን በመኖር፣ ከመንፈሳችን ጋር በማንነት አለን በእውን፣ ከነፍሳችን ጋር በነፃ ፈቃድ አለን በግልጽ፣ ከሰባችን ጋር በተጨባጭ አለን፣ ከስጋችን ጋር በክብር አለን። ይህንን ሁሉ እናውቃለን ወይስ ስለ አምላካችን ፍቅር፣ ስለ መንፈሳችን ማንነት፣ ስለ ነፍሳችን ነፃ ፈቃድ፣ ስለ ሰባችን ሰውነት፣ ስለ ስጋችን መልከ ጸዴቅ፣ ስለ ቁሳችን ስም፣ ስለ አውሬያችን ቁጥርና ስለ ደመነፍሳችን ውቅር እናውቃለን? ይህን መዋቅሩ ፈጣሪን ክዶብን፣ ትምህርቱ እውነትን ዘግቶብን፣ ፖለቲካው እምነትን አፍርሶብንና ሃይማኖት ሰብአዊነትን አቋርጦብን እኛ ደመነፍስ ማህበራዊ እንስሳ ተብለን የጀርባ አጥንት ካላቸውና ከአጥቢ እንስሳ ጋር በባዮሎጂ የምንጠና ደመነፍስ ማህበራዊ እንስሳ ነን እና ናችሁ ተባለን። እኛም ከእንስሳም በከፋና በወረደ አውሬ ሆነን እርስ በርስ እየተበላላን እንገኛለን። ስለዚህ አሁን የሁላችንም አታይ አመለካከት አንድና አንድ ነው። ዶላር ብር መፈለግ ሲያልፍም እኛ እድር፣ እቁብ፣ ባንክ፣ ታንክ ወይም የኒውክሌር ጦር መሳሪያ ጡንቻ እንዲኖረን እንጂ ፍቅርን፣ የህይወት እውነትን፣ ጥበብን የማንፈልግ ሆነናል። ወደን ነው አይደለም። ስለዚህ እኔ በልጣለሁ፣ እኔ በልጣለሁ እያለን ወይም የኔ ይበልጣል እያለን እንራቀቃለን በማውራት። ነገር ግን ወሬ እንደሚያጠፋ እያወቅን አናውቅም። ስለዚህ ወሬ ያጠፋናል፣ ሴጣን ነው። ስራ ያኖረናል፣ እግዚአብሔር ነው። ስለዚህ ስራ የሚያኖረን ስለሆነ አሁን ከወሬ ሰልተን እና ከቋንቋ ተጠይቀን ለቦታ ተፈትነን የሰው ተዋህደን በጊዜ ተሻግረን ወደ ቃል ተመልሰንና ወደ ስራ እንኖር ዘንድ እነሆ ሙሉ መረጃና አቅጣጫ እውቅና እንድትሰጡኝ ስል ለእኔ እውቅና መስጠት ማለት ለኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት ምንጭ እውቅና መስጠት እንደማለት ነው። Okay፣ በጽሁፍ ያቀረብኩትን በኋላ በ scan ታስቀምጠዋለህ። አሁን በጽሁፍ ያቀረብኩትን ላንብብ። ውድ የተከበራችሁ ሕፃናት፣ ወጣት፣ ጎረምሳ፣ ኮረዳ፣ ጎልማሳ፣ አዛውንት፣ እኔ የተወለድኩት በ1950 በዕለተ አስተርእዮ ጥር 21፣ ባለፈው ጥር 21 67ኛ ዓመቴን አስቆጥሬያለሁ። እና አሁን ከሕፃንነቴ ጀምሮ ኢትዮጵያ ድሃ፣ ኢትዮጵያዊነት ኋላ ቀርነት የሚባለውን በፍጹም ነፍሴ አትፈልገውም፣ ትጠየፈው ነበረና ከእግዚአብሔር ጋር ኢትዮጵያዊነትን ኋላ ቀር ለምን አደረግክ? ኢትዮጵያን ለምን ድሃ አደረግክ?
ብዬ ከፈጣሪ ጋር በሕፃንነቴ በኮልታፋ አንደበቴ ከእግዚአብሔር ጋር ፍጹም የከረረ የመረረ ጸብ ውስጥ ገብቼ ነበረ። ይህን አሁን ስረዳው ለካስ እግዚአብሔር ለዚህ ሊያበቃኝ አስቦኝ ከዛ እንዳስነሳኝ ነው የምረዳው። በእርግጥም አንድ ሀቅ በዚህ አጋጣሚ የተገነዘብኩትን ላጋራችሁ። ከእግዚአብሔር ጋር ሳንጣላ እግዚአብሔርን ማግኘት እንደማንችል በትክክል አረጋግጫለሁ። ሰው በመጀመሪያ ከእግዚአብሔር ጋር መጣላት አለበት እግዚአብሔርን ለማግኘት። አሁን እንዴት ነው ከእግዚአብሔር ጋር የሚጣላው? ምክንያቱም እዚህ ያለንበት universe፣ ዓለም፣ አህጉር፣ ሀገር ስህተት፣ ክፋት፣ ውሸት፣ ቅጥፈት ስላለ፣ ማጭበርበር፣ ማታለል፣ መዋሸት፣ መቅጠፍ ስላለ፣ አሁን እኛ ይህንን ነፍሳችን ስለምትጠላው እና ይህን ባየን ጊዜ እግዚአብሔር ባለበት ፍቅር፣ የእግዚአብሔር ፍቅር ባለበት፣ የእግዚአብሔር ፍጽምና ንጽሕና ባለበት እንዲህ አይነት ጸያፍ ነገር ማየት ስለማንወድ እና እኛ የማንወድ ሰዎች ነንና፣ ምክንያቱም የተፈጠርነው በፍቅር ፍጽምና ስለሆነ፣ የተወለድነው በተቀባ ሕይወት ሰውነት ንጽሕና ስለሆነ፣ የተቀረጽነው በቁጥር ሆሄያት ቁንጅና ስለሆነ፣ በዚህ ምክንያት ነፍሳችን ትጠየፋለች መጥፎን ክፉን ነገር። ስለዚህ ክፉ ነገር ስናይ እንዴ እግዚአብሔር አንተ እያለህ እንዴት ይህን ክፉ ነገር ሲሰራ እንዴት ዝም ትለዋለህ እንላለን። አሁን በዚህ ምክንያት ከእግዚአብሔር ጋር የምንጣላው ለእግዚአብሔር ንጽሕና፣ ፍቅር፣ ለዛ ያለን ትልቅ ግምትና ሐሳብ ምክንያት ነው ከእግዚአብሔር ጋር የምንጣላው። አሁን የሴጣን ስራ ክፋት፣ ተንኮል፣ ምቀኝነት፣ ሴራ እንደሆነ እንረዳለን። ነፍሳችን እንደዛ ታስረዳናለች። እና ለዚህ መማር መሰበክ አያስፈልገንም። ውስጣችን ይጠየፋል፣ ነፍሳችን ትጠየፋለች ክፉን ነገር፣ ቆሻሻን ነገር። በዚህ ምክንያት ነው ከእግዚአብሔር ጋር የምንጣላው፣ ለእግዚአብሔር ብለን ነው። ምክንያቱም እዚህ የምናየው የምንሰማው ሁሉ ንጹሕ፣ ትክክል፣ ቀጥተኛ፣ እውነተኛ እንዲሆን ስለምንፈልግ፣ ስለዚህ እግዚአብሔር እያለ ለምን ዝም ትላለህ? ምክንያቱም ኃይሉ ሁሉ ያንተ ነውና እንዴት ይህንን አታጥፈውም በሚል እኛ አቅም ስለሌለን አቅማችን እግዚአብሔር መሆኑን አምነን ነው ከእግዚአብሔር ጋር የምንጣላው። ስለዚህ እግዚአብሔርን የተጣላ ብቻ ነው እግዚአብሔር የሚያገኘው። ዝም ብዬ ተሰብኬ እግዚአብሔር እንዲህ ነው ብለውኝ ተሰብኬ የተቀበልኩኝ ከሆንኩ በቃ በትክክል እግዚአብሔር የሚሰበክ አይደለም። እውነት ለመናገር እግዚአብሔር አይሰበክም። ምክንያቱም እግዚአብሔር በውስጥ እኛን ይጣራል። በጎቼ ድምፄን ያውቃሉ፣ በሰሙኝም ጊዜ ይከተሉኝማል ይላል። እኛ ከውጭ ድምፅ እንደምንሰማው ሁሉ እንዲሁ ካልዘጋን ከውስጥም ድምፅ ይመጣልናል። ከውስጥ የሚመጣልን ድምፅ ከቃሉ ጥበብ ነው። ከውጭ ደግሞ ከፍልስፍና ቋንቋ ነው። ቋንቋና ቃልን ለይተን ስንቶቻችን እናውቃለን? ቃል ማለት ኪዳን ነው፣ ግዕዝ ነው፣ ተግባር ነው፣ መሆን ነው። ቋንቋ ማለት ደግሞ በአንጻራዊ ጣዖት ነው፣ ንግግር ነው፣ ፍልስምና ነው። ስለዚህ እኛ በአልቦ አእምሯችን እንድናስታውስ የምንሰማው የውስጥ የቃል ድምፅን ወይስ የውጭ የቋንቋን? ይህንን አልለየንም። ምክንያቱም ሃይማኖት ይህንን አልሰበከንም። ፍልስፍናም ወይም ፖለቲካም ትምህርትም ካሪኩለሙም እና መዋቅሩ። ስለዚህ አሁን መዋቅር፣ ትምህርት፣ ፖለቲካ፣ ሃይማኖት ሰብአዊነትን አቋርጠዋል። እምነትን አፍርሰዋል። እውነትን ዘግተዋል። ፈጣሪንም ክደዋል። በዚህ እኛም ተሰርቀናል። ስለዚህ እኛ የተሰረቅን እንጂ የምንሰርቅ አይደለንም። ሁላችንም ተጭበርብረናል። ሁላችንም ተሰርቀናል። ስለዚህ ከራሳችን ራስ ርቀን ጠፍተናል። አሁን የመሆን ዓላማው፣ ራዕዩ፣ እሴቱ፣ ማህበሩ እና ተልእኮ እኛ ከራሳችን ራስ የጠፋን ወንድ ሴት ሰዎችን ወደ ራሳችን ራስ እንመለስ ዘንድ ወይም መመለስ ያስችለን ዘንድ ሙሉ መረጃና ትክክለኛ አቅጣጫ መጠቆም መናገር ነው። ስለዚህ ንግግራችንን በትህትናና በአክብሮት ተከታተሉን። ሰው ሰውን አያከብርም። ሰው ሰውን ይወዳል። ሰው የሚከበረው በእውቀቱ ነው። የሚወደደው በሙያው ነው። የሚታመነው በክህሎቱ ነው። የሚፈቀረው በጥበቡ ነው። የሚፈራው በፈጣሪው ነው። ስለዚህ እኛ ፈጣሪን ስንፈራ፣ ጥበብን ስናፈቅር፣ ክህሎትን ስናምን፣ ሙያን ስንወድ፣ እውቀትን ስናከብር ያኔ በትክክል ፍልስምናን አሸንፈን እንመራለን። ትምህርትን ደፍረን እንገዛለን። ደመነፍስን በምክንያታዊነት አግባብ በቁጠባ እንገለገላለን መዋቅሩን። አሁን ዝም ብዬ እምዘበዝብባችሁና እምሞላችሁ አይደለሁም። እባካችሁን እኔን እንድትሰሙኝ አይደለም ንግግሬ። ንግግሬ እናንተ ከምታዩት ውጪ ወይም ከምትራመዱበት ውጪ፣ ከምትተነፍሱት ውጪ፣ ከምትዳስሱት ውጪ፣ ከምትሰሙት፣ ከምትናገሩት፣ ከምትጽፉት፣ ከምታነቡት ውጪ ከተፈጠራችሁበት ሰማይ ያለውን ቃል ጥበብ ነው፣ ግዕዝ ነው። ወደ ግዑዝ ቋንቋ አውርጄ፣ ግዕዝ ቃልን ወደ ግዑዝ ቋንቋ አውርጄ ወይም ጥበብን ወደ ፍልስምና አውርጄ ከቃል ወደ ቋንቋ፣ ከተግባር ወደ ንግግር፣ ከመሆን ወደ መምሰል አውርጄ ነው፣ ወይም ከሕይወት ወደ ልሳን አውርጄ ነው የምናገራችሁ። ስለዚህ ይህን ያገኘሁት ከየት ነው? ምንጬ ከየት ነው? የሰው ልጅ ምንጭ መኖር አለበት። አሁን ከአምላክ ፍቅር በመኖር፣ ከመንፈስ ማንነት በእውን፣ ከነፍስ ግልጽ፣ ከነፍስ ነፃ ፈቃድ ግልጽ፣ ከሰብ የተቀባ ሕይወት ሰውነት ተጨባጭ፣ ከስጋ መልከ ጼዴቅ ማስረጃ፣ ከቁስ ስም ምስክር፣ ከአውሬ ቁጥር መጽሐፍና ከደመነፍስ ውቅር ማረጋገጫ አለኝና ከዚህ አንጻር ነው። ስለዚህ ለደመነፍሳችሁ ከአውሬያችሁ ፍትህና ከቁሳችሁ ግዴታ፣ ለስጋችሁ ሕግ፣ የሰባችሁ ሚዛን፣ በነፍሳችሁ ጸጋ፣ ወደ መንፈሳችሁ ስርዓትና ወደ አምላካችሁ ነፃነት እንድትመለሱ፣ አምላካችሁ አሁን ነው። ወደ አሁን እንድትመለሱ፣ ወደ ፍቅራችሁ፣ ወደ አምላካችሁ እንድትመለሱ፣ ወደ ንቃተ ሕሊናችሁ፣ ወደ ድፍረታችሁ፣ ወደ አሸናፊነት ስነልቦናችሁ፣ ከፍርሃታችሁ፣ ከተሸናፊነታችሁ፣ ከጥርጣሬያችሁ፣ ከስንፍናችሁ ወደ ብርታታችሁ እንድትመለሱ ነው እና እኔን እንድትሰሙኝ አይደለም። እኔን የምትሰሙኝ ከሆንኩ እኔም ስህተት እናንተም ስህተት ትሆናላችሁ። በዚህ ነው የተጠፋፋ ነው። ንግግር ስህተት እንደሆነ እንመን፣ ተግባር ትክክል እንደሆነ እንመን። እንመን ሲባል ማመን ምንድን ነው? ማመን አሁን ንግግሬን አትስሙ ለማለት ነው። ምክንያቱም እናንተ የምትፈሩት የገዛ አምላካችሁን ብቻ ነው። እናንተ የምታፈቅሩት የገዛ መንፈሳችሁን ብቻ ነው። እናንተ የምታምኑት የገዛ ነፍሳችሁን ብቻ ነው። እናንተ የምትወዱት የገዛ ሰባችሁን ብቻ ነው። እናንተ የምታከብሩት የገዛ ስጋችሁን ብቻ ነው። ይህ ከሆነ ነው ቁሳችሁን አሸንፋችሁ የምትመሩት፣ አውሬያችሁን ደፍራችሁ የምትገዙት፣ ደመነፍሳችሁን በምክንያታዊነት አግባብ በቁጠባ የምትገለገሉት። ስለዚህ ይህን እያንዳንዳችሁ ካደረጋችሁ በቃ አዳም ሆናችሁ አንድ ሆናችሁ። ስለዚህ እግዚአብሔር የፈጠራችሁ ፈሪሃ እግዚአብሔር ሰው ትሆናላችሁ። ይሄ ጥንት አበው ነበራቸው። ምክንያቱም ያኔ የነበራቸው ለምንድን ነው? መዋቅር፣ ትምህርት፣ ፖለቲካ፣ ሃይማኖት አልተጠለፈም ነበረ። ስለዚህ ሰብአዊነት ነበረ በሚዛን፣ እምነት ነበረ በጸጋ የሚመራ፣ እውነት ነበረ በስርዓትና ፈጣሪ ነበረ በነፃነት የሚገዛ። ስለዚህ ሁሉም ለእግዚአብሔር የሚገዙ እኔ ብስ እኔ ብስ ተባብለው በግብረ ገብ የሚኖሩ ነበሩ። ታላቅ ታናሹን፣ ታናሽም ታላቁን በማክበር እግዚአብሔርን በመፍራት ሰው አየኝ አላየኝ ሳይሉ ወይም ሞትን ሳይፈሩ፣ ምክንያቱም ዘላለማዊ እንደሆኑ እግዚአብሔር ነው የሚነግራቸው። የሕይወት እውነት ቃል ግዕዝ ጥበብ ነው የሚነግራቸው፣ መንፈስ ነው የሚነግራቸው። ስለዚህ የመንፈስን ጥበብ ነበር የሚኖሩት እና ከዛ አንጻር ወደ እነሱ እንመለስ። አሁን እኛ ላያችንን አሸብርቀንና ፋሽን ተከትለን ስልጣኔ ነው እንላለን። ይሄ ስልጣኔ አይደለም። ስልጣኔን ከዘመናዊነት ነው ማግኘት የምንችለው። ዘመናዊነት ሳይኖር ስልጣኔ የለም። ስልጣኔ መሰይጠን ይሆናል። እንወቅ። ከዘመናዊነት የመጣ ስልጣኔ ነው ስልጣኔ። ስለዚህ ያለ ጥበብ ክህሎት፣ ያለ ክህሎት ሙያ፣ ያለ ሙያ እውቀት፣ ያለ እውቀት ፍልስምና የለም። ስለዚህ አሁን እኛ የሰው ሰው ሆነን ጠፍተናል። የሰው ሰው ሆነን ከምንጠፋ ሴጣን የሰው ሰው ከምንሆን ሴጣን ብንሆን የሴጣን ብንሆን ይበልጣል። ሴጣን ማለት ስሜታችን ነው። የራሳችንን ስሜት ብንሆን ይበልጣል። እንደገናም የራሳችን ስሜት ከሚገዛንም የራሳችን ራስ ሕሊና ቢገዛን ይሻላል። ምክንያቱም በሴጣን ወይም በስሜታችን ብንሆን መነሻችን ሆኖ ወደ ንቃተ ሕሊናችን መድረሻ እናገኛለን። የሰው ሰው ከሆንን ግን ይኸው አሁን እንደምናየው ሁላችንም እርስ በርስ ባለማወቅ ያለማወቃችንን እውቀት አድርገን ይዘን እንጠፋፋለን። አሁን ትልቁ ነጥብ ኢትዮጵያ ህዳሴዋ ነው። ይህን ህዳሴ ለዓለም እናብስር። ኢትዮጵያ ህዳሴዋ የአልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ህዳሴ እንለዋለን። ይህ ነው ሰውን የሚያድነው። ሰው ሲድን ነው ዓለምን የሚያድን። ዓለም የጠፋው በሰው ነው። ስለዚህ ሰው ዓለምን ያጠፋው ስለጠፋ ነው። ስለዚህ ሰው ከዳነ ዓለምን፣ ሀገርን፣ አህጉርን፣ ዓለምን፣ universe ን ያድናል። ሰው ከ universe በላይ ነው። ምክንያቱም ሰው ከ universe በላይ በዓለም ቁጥር ተቀርጿል። በምድር በተቀባይ ሕይወት ሰውነት ተወልዷል። በሰማይ ፍቅር ተፈጥሯል። ስለዚህ universe ከ0 ዲግሪ በታች ነው። ስለዚህ ህይወት 360 ዲግሪ ናት። ሰው የህይወት ቃል ነው የፈጠረው። ስለዚህ ሰው ይህንን ለማግኘት ኢትዮጵያን ለኢትዮጵያ እውቅና መስጠት አለበት። ኢትዮጵያ ማናት? እዚህ ጋር እናንተ የምታውቋት ኢትዮጵያን አይደለም እያልኳችሁ ያለሁት። አሁን ለማንኛውም እችን እውቅና እንድትሰጡ የጻፍኳት ነገር አለች። ላንብባት በጽሁፍ። ለኢትዮጵያ ብልጽግና ተመራጭ ፖለቲካ ፓርቲ ገዢ መንግስትና ለጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩ እውቅና ስለመጠየቅ ነው። ቀን 21/5/2017 ዓመተ ሰላም። ይህ ዓመተ ሰላም ያልኩት ከዓመተ ዓለም ፍዳና ኩነኔ በዓመተ ምሕረት ገላጭና መገለጫ ወደ ዓመተ ሰላም ፍቅርና ነፃነት ተሻግረን የኢትዮጵያ ህዳሴ ይህ ስለሆነ እኔ ዓመተ ሰላም ነው አሁን የምጠቀመው ከ2000 ጀምሮ። ይህንን በኢህአዲግም ጊዜ ለኢህአዲግ በየሃይማኖት ቤቶች ሁሉ ሄጄ በተለይ ለኦርቶዶክስ የ2000 የኦርቶዶክስ ተዋህዶ ጉዞ በሚለው በመስቀል አደባባይ በተከበረውም በቅድስት ማርያም 5 ኪሎ በተከበረውም ሁሉ አሳውቂያለሁ። ሙስሊም ጋር፣ ፕሮቴስታንት ጋር ሁሉ ጋር ሄጃለሁ። ከዓመተ ዓለም ወደ ዓመተ ሰላም ተሻግረናል የሚል በዛ ምክንያት ነው ዓመተ ሰላም እኔ ነኝ የምጠቀመው እና ይህን ላሳውቅ ብዬ ነው። እኔ የኢትዮጵያዊው ፈላስማ ዘርዓ ያዕቆብ ዘጠነኛ ትውልድ የልጅ ልጅ ሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ በብዕር ስም እስማኤልና ቤቱ እባላለሁ። የኢትዮጵያን አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብን ለሀገር በቀል አልቦ ስነ አእምሮ እውቀት አመንጪ አፍላቂና ከኢትዮጵያ ሰባት ሰማይ ጊዮን ቀስተ ደመና 13 ተዋህዶ እስከ 33 ፐ መሬት አባይ አስተንታኝ ስሆን ከኢትዮጵያ ግዕዝ ሰምና ወርቅ የሳይንስና ቴክኖሎጂ ፎርሙላና ቀመር ዛሬ አዲስ አግኝቼ ያወጣው በመሆኔ እውቅና ይሰጠኝ ስል እጠይቃለሁ። ለእኔ እውቅና መስጠት ለኢትዮጵያ ግዕዝ እውቅና መስጠት እንደሆነም ልብ ይሏል። የግኝቴ ጥቅል ጥልቅ ተዋህዶ ነጠላ ዝርዝር እልፍ ማሳያ ከኢትዮጵያ ሰባት ሰማይ ፀሐይ 360 ዲግሪ ከርሰ ምድር ውሃዊ ሕይወት ኃይል ብልጽግና አረንጓዴ ዓላማ ቃል ኪዳንን በእውን ለኢትዮጵያ ሰባት ምድር ጨረቃ 270 ዲግሪ ከባቢ አየር ነፋሳዊ ተፈጥሮ ኃይል እድገት ቢጫ ራዕይ ጊዜ ዘመን በግልጽ በኢትዮጵያ ሰባት ተክለ ቁመና ኮከብ 180 ዲግሪ ፍጥረት ሰብአዊ ፍጥረት ኃይል ሀብት ኮከብ እሴት ሰው ቶ ሕይወትን በተጨባጭ ወደ ኢትዮጵያ ሰባት ቁስ አካል መሬት 90 ዲግሪ መልክዓ ምድር አፈር ዓለም ኃይል ልማት ሰማያዊ ማህበር ቦታ ስፍራን በማስረጃና እስከ ኢትዮጵያ አምስት መሬት ጨለማ 0 ዲግሪ ገጸ ምድር እሳታዊ ልሳን ኃይል ግንባታ ቀይ ተልእኮ ቋንቋ ጣዖትን በምስክር ለ black hole ስምንተኛ ፈጠራ political science ርዕዮተ ዓለም ዘጠኙ ፕላኔት አህጉር ሀገራት ካርታ ስዕል ልዑል physical body mindset ግብአት። ኢትዮጵያ ድሃ አይደለችም። ኢትዮጵያዊነት ኋላ ቀር አይደለም። ለእኔ እውቅና መንፈግ ለኢትዮጵያ እውቅና አለመስጠት ነውና ኢትዮጵያ የአሃዱ አዳም የተቀባ ሕይወት ሰው ማንነት ቃል ኪዳን ተስፋ ናት። ሚስጥረ ሥላሴ ናት። የኢትዮጵያ ሚስጥረ ሰብ ትርጉም መፍቻ ቁልፍ ምልክቶች አሏት። ይኸው scan ተደርጎ ታዩታላችሁ። ቶ ይሆናል ኦሜጋ፣ ግዕዝ፣ ወንጌል፣ መዝሙር፣ ኦሪት፣ ግዑዝ፣ አልፋ አንድ በሰባት ተዋህዶ አዳም ሰው ነው። ኢትዮጵያ በጊዮን 13 ተዋህዶ ቀስተ ደመና መገለጫ ዛሬ 3 ርቢ 3 ሲደመር 1 ርቢ 4 ይሆናል 28። 28 አማኑኤል። አማኑኤል ማለት እግዚአብሔር ከኛ ጋር የነበረ ትላንት በስመ አብ ዓመተ ዓለም ፍዳና ኩነኔ ቀይ ተልእኮ በስመ ይቅርታ በስመ አብ ዓመተ ዓለም ፍዳና ኩነኔ ቋንቋ ጣዖት ቀይ ተልእኮ ወግ ልሳን በድንግል ያለ ነገ ወነፃ ፈቃደ ወልድ ዓመተ ምሕረት ገላጭና መገለጫ ጊዜ ዘመን ቢጫ ራእይ ዘመናዊ ተፈጥሮ እና የሚኖር ቀኝ ዛሬ ወማንነተ መንፈስ ቅዱስ አሐዱ አምላክ ዓመተ ሰላም ፍቅርና ነፃነት ቃል ኪዳን አረንጓዴ ዓላማ ሰላም ሕይወት ወይም ከእግዚአብሔር ፍቅር ዘር ውቅርና ከሥላሴ ሕዝብ ቃል ጎሳ ቅርስ በኢየሱስ ትውልድ ጊዜ ጎጥ ገንዘብ የዳዊት ቶ ቤተሰብ ሰው አሕዛብ ወረት ለሙሴ ሀገር ታቦት ቦታ ነገድ ንብረት ወደ ፈርዖን ዜጋ ቋንቋ መንጋ 12 ሰዓት ቀንና ወደ ሰይጣን ብሔር 666 ቁጥር አውሬ 12 ሰዓት ሌሊት ሞት ከትላንት ሞት ግዴታ በነገ ዳግም ትንሣኤ ጸጋ ወደ ዛሬ ህዳሴ ስርዓት እንመለስ ዘንድ እነሆ ከመሆን መረጃና አቅጣጫ ሊቀ ጠበብት ገብረ ማርያም ማሞ ፊርማ ሞባይል 09 10 99 18 04 መሆንን ይከታተሉ። Scan ተደርጎ ይህንን ሙሉን ታገኛላችሁ። አሁን ይህን በዚህ አጋጣሚ ካልጠፋው አዳምቶ ለጠፋው አዳም የሚል መጽሐፍ አሁን ካልጠፋው አዳም ለጠፋው አዳም፣ ያልጠፋው አዳምቶ ማን ነው? የጠፋው አዳምስ ማን ነው? አሁን ስለ ሰው ነው። አሁን መሆን ላይ ስንሰራ በአብዛኛው ስለ ሰው ነው እና ያልጠፋው አዳም በእግዚአብሔር መልክና ምሳሌ የተፈጠረ ሰማያዊ ሲሆን የጠፋው አዳም ደግሞ በአባትና በእናት ሩካቤ ሥጋ ሕግ የተወለደ ወንድ ሴት ነው ማለት ነው። ስለዚህ ስንወለድ ሞተናል ነው ፍልስፍናው። አሁን ስለዚህ እኛ ሰው ስንወለድ ሞትን ማለት ምን ማለት ነው? ጥያቄ ሊፈጥር ይችላል። ስለዚህ ነው ካልጠፋው አዳም ለጠፋው አዳም ይህን ጥያቄ ሊመልስ የተጻፈው። አሁን ያልጠፋው አዳም ለጠፋው አዳምን እንዴት በዚህ ርዕስ እንዴት ይህንን ላዘጋጅ ወይም ልጽፍ ቻልኩ? ይህን ርዕስ እንዴት መጣ? አሁን እኔ በመወለድ መሞቴን ያወቅኩት ወደ አዳምነት ከተለወጥኩ በኋላ ነው። ለዚህ ደግሞ 43 ዓመት ፈጅቶብኛል። አሁን ይህ ሐሳብ እኔ ከዚህ ሞትን መሞቴን ስወለድ መኖር እንጂ የሞትኩ አልመሰለኝም። ሞት እንዳልሞት እፈራ ነበረ። እኔ ፍርሃቴ እጅግ ከፍተኛ ነበረ እና ፍርሃቴን በፍጹም እንዲያጠፋልኝ ከፈጣሪ ጋር ብዙ ጥረት አድርጌ ይኸው ያደረግኩት ጥረት ደግሞ ውጤት አግኝቼበት ለእናንተም ልተርፍ እነሆ እግዚአብሔር አበቃኝ። እግዚአብሔር ስል በጣም አዝናለሁ። እግዚአብሔር በዚህ አንደበታችን ማለት እንደማይገባንም አምናለሁ፣ አውቃለሁ። ግድ ሆኖብኝ እንግዲህ ጥፋት ነው እየተናገርኩ ያለሁትኝ። ስለዚህ አሁን እግዚአብሔር የምንለው በንቃተ ሕሊናችን ነው። ሥላሴ የምንለው በእሳቦተ ልቦናችን ነው። ኢየሱስ የምንለው በአስተውሎተ ምግባራችን ነው። ዳዊቶ የምንለው በአሰላስሎተ አንጎላችን ነው። ሙሴ የምንለው በአልቦ አስታውሶተ አእምሯችን ነው። ፈርዖን የምንለው በአነብንቦተ አንደበታችን ነው። ሴጣን የምንለው በአስልኦተ ስሜታችን ነው። ስለዚህ ዘር የምንለው እንዲሁ እስከ 14 ይወርዳል። የሰማዩ ሰባትን ጨረስኩኝ። ከእግዚአብሔር እስከ ሴጣን፣ ከእግዚአብሔር ሕሊና ንቃት እስከ ሴጣን ስሜት ስሌት ሰባት ሰማያዊ ሲሆን እነዛን መሰረት አድርጎና አገናዝቦ ደግሞ ምድራዊ ወይም ደመነፍሳዊ የዘር ጭንቅላታችን ውቅር አለ፣ የጎሳ ናላችን ቅርስ አለ፣ የጎጥ ምናባችን ገንዘብ አለ፣ የአሕዛብ አውታራችን ወረት አለ፣ የነገድ ቅላችን ንብረት አለ፣ የመንጋ አናታችን ቀን አለ እና የአውሬ ህዋሳችን ሌሊት አለ። ስለዚህ እነዚህን ሰምታችሁ ላታውቁ ወይም ፍቺና ትርጉማቸውን ላታውቁ ትችላላችሁ። የማታውቁትን ለማወቅ ጥረት ማድረግ እንጂ መዝጋት የለባችሁም። እኛ የማናቀውን ወይም የልምድ እስረኛ ስለሆንን የማናቀው ስለሚያስፈራን፣ እርግጥ የማናቀው አስፈርቶን አይደለም፣ ፍርሃታችን ነው። ፍርሃታችን ውስጥ ስላለን ፍርሃታችን የኛ መስሎን የኛ አድርገነዋል። ፍርሃታችን የኛ አይደለም በፍጹም። ተሸናፊነት የኛ አይደለም። የኛ አሸናፊነትና ድፍረት ነው። ድፍረታችን እግዚአብሔር ነው፣ ወይም ድፍረታችን ፈጣሪ ነው። አሸናፊነታችን እውነት ነው። እንዲሁም በአንጻራዊ ተሸናፊነታችን ሐሰት ነው። ፍርሃታችን ደግሞ ሴጣን ነው፣ ሞት ነው። ስለዚህ እኛ ሞትን መፍራት የለብንም። ምክንያቱም ልንሞት አልተፈጠርንም። ኖረን የምንሞትና ሞተን የምንኖር ዘላለም አዳም ሰው ነን። እኛ ከሰማይ ከሰባት ሰማይ ለሰባት መሬት በሰባት ተክለ ቁመና ወደ ሰባት ቁስ አካል እስከ አምስት መሬት ተዘርዝረን በሆሄያት እንግዲህ ከሀ እስከ ፐ በሆሄያት 33 ቁጥር ተዘርዝረን የተዘራን የአዳም ዘር ነን። ስለዚህ ወደዛ እንመለስ ዘንድ ነው ይህን መጽሐፍ ያዘጋጀሁት ማለት ነው። አሁን ከመጽሐፉ ደግሞ በጽሁፍ እንትን ያልኩት አለ። ስራ፣ ሰው እና ወሬ።
ስራ በተግባር፣ ሰው በዝክር እና ወሬ በንግግር። ከኢትዮጵያዊ ሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ። ስራ ይሰጠናል፣ ወሬ ይቀማናል። በስራ እና በወሬ መሃል ሰው ልምድ ነው እና ሰው ልምዱ ስራ ወይስ ወሬ? ሰው በስራ ጨርሶ በወሬ ይጀምራል። ከስራ ነፃነት እና ከቃል ስርዓት በጊዜ ጸጋ የሰው ሚዛን ለቦታ ሕግ ወደ ቋንቋ ግዴታና ወደ ወሬ ፍትህ። ስራ ነፃነት ስነ መለኮት አምላክ ፈጣሪ ነው። ቃል ስርዓት ስነ ሕይወት መንፈስ እውነት ነው። ጊዜ ጸጋ ስነ ተፈጥሮ ነፍስ እምነት ነው። ሰው ሚዛን ስነ ፍጥረት ሰብ ሰብአዊነት ነው። ቦታ ሕግ ስነ ዓለም ስጋ ሃይማኖት ነው። ቋንቋ ግዴታ ስነ ልሳን ቁስ ፖለቲካ ነው። ወሬ ፍትህ ስነ ሆሄያት ከሀ እስከ ፐ ትምህርት ነው ወይም ፊደል ነው። ለምድር ደመነፍስ ዘር ውቅር ነው። መዋቅር ዘር ተረት ፈጣሪ እግዚአብሔር ምሳሌን ካደ። ትምህርት ብሔር ታሪክ እውነት ሕዝብ ሰላምን ዘጋ። ፖለቲካ ዜጋ ወግ እምነት ትውልድ ዘመናዊን አፈረሰ። ሃይማኖት ሀገር ባህል ሰብ ሰብአዊነት ቤተሰብ ግብረገብ ተዋህዶ የተቀባ ሕይወትን አቋረጠ። ከሴረኞች ሴራ ሕገ መንግስት ጡንቻ በላይ እና ከምድር ደመነፍስ ዘር መዋቅር በላይ የብሔር ትምህርት አልፋ ታሪክ ፍትህ፣ የዜጋ ፖለቲካ ጀርባ ግዑዝ ወግ ግዴታ፣ የሀገር ሃይማኖት ኋላ ኦሪት ባህል ሕግ፣ የቤተሰብ ሰብአዊነት ግራ መዝሙር ልምድ ሚዛን፣ የትውልድ እምነት ፊት ወንጌል ዘመናዊ ጸጋ፣ የሕዝብ እውነት ቀኝ ግዕዝ ሰላም ስርዓትና የእግዚአብሔር ፈጣሪ ኦሜጋ ምሳሌ ነፃነት አሉን። እኒህን የብልጽግና ፖለቲካ መንግስት ይሽራልን? ወይም የአሜሪካ political science ይሽራልን? ወይም ባለስልጣን ምሁራን ፖለቲከኛና ሃይማኖተኛ ይሽራሉን? መዋቅር ፈጣሪን ሊክድ፣ ትምህርት እውነትን ሊዘጋ፣ ፖለቲካ እምነትን ሊያፈርስ፣ ሃይማኖት ሰብአዊነትን ሊያቋርጥ አይቻላቸውም። ሴራ ነው። ሴራ ህገ መንግስት፣ ሚዲያ፣ ዶላር፣ ኒውክለር ጡንቻ ነው። ስለዚህ የፖለቲካ መንግስት ሴራ የእግዚአብሔር ፍቅር ስለዚህ የፖለቲካ መንግስት ሴራ ይግዛን ወይስ የእግዚአብሔር ፍቅር ይግዛን? ከትላንት ተልእኮ በነገ ራዕይ ወደ ዛሬ ዓላማ ኑ። ከቋንቋ ምርጫችንን ለመናገር በጊዜ ነፃ ፈቃዳችን በመሻገር እና ወደ ቃል መብታችንን ማየት አለብን። አሁንን ከቃል ስርዓት አይተን በጊዜ ጸጋ ተሻግረን ወደ ቋንቋ ግዴታ እንናገር። የእግዚአብሔር ኦሜጋ ነፃነት ምሳሌ ፍቅርን በመኖር የካደ፣ የሕዝብ ኪዳን ግዕዝ ስርዓት ሰላም ቃልን በእውን የዘጋ፣ የትውልድ ዘመን ወንጌል ጸጋ ዘመናዊ ጊዜን በግልጽ ያፈረሰ፣ የቤተሰብ የተቀባ ሕይወት መዝሙር ሚዛን ልምድ ሰውን በተጨባጭ ያቋረጠ፣ የሀገር ስፍራ ኦሪት ሕግ ባህል አልቦ ቦታን በማስረጃ የበረዘ፣ የዜጋ ጣዖት ግዑዝ ግዴታ ወግ ቋንቋን በምስክር የቀየረ፣ የብሔር አልፋ ፍትህ ታሪክ ሆሄያት ቁጥርን በመጽሐፍ የሰወረ እና የምድር ደመነፍስ ዘር ተረት መዋቅሩን በማረጋገጫ የጋረደ ሴራ ህገ መንግስት ፕሮግራምና በተቋም system በ political science ርዕዮተ ዓለም ትምህርት አገቱን። ወንድ ሴት ሰውን የነጭ ቀለም ቁስ ተረፈ ምርት ዕቃ አርገው ፈበረኩን። ወይም በዚህ ሳቢያና ምክንያት ፈሪሃ እግዚአብሔር ሰው ጠፋ ወይም አጠፉ። ትምህርቱም በደመነፍስ ማህበራዊ እንስሳነት ቀረጸን። ይህ ማለት የዘር ውቅር የእግዚአብሔር ፍቅርን በመጋረድ ካደ። የብሔር ትምህርት የሕዝብ እውነትን በመሰወር ዘጋ። የዜጋ ፖለቲካ የትውልድ እምነትን በመቀየር አፈረሰ እና የሀገር ሃይማኖት፣ የቤተሰብ ሰብአዊነት የተቀባ ሕይወትን በመበረዝ አቋረጠ። ለምን? ይህን ያሴሩ ሴረኞች ከትላንት ጋር ትላንት አልፈዋል። አበው እንዲሉ ውሻ በቀደደው ጅብ ገባበት። ዛሬ እነሆ እኛ ሁላችንም ተጠቂ ሆነን ነገር ግን ባለማወቅ እያስቀጠልን ነው። ፍቅር፣ መብት፣ ቃል፣ ተግባር፣ እውን ዛሬ ይግዛን ወይንስ የዶላር ብር ኃይልና የኒውክሌር ጦር መሳሪያ ጡንቻ በሴረኞች ሴራ ሕገ መንግስት ወንጀል በወንጀለኞች እንገዛ? ይህ በጡንቻ ህዝብን፣ በጡንቻ ትውልድን፣ በጡንቻ ቤተሰብን፣ በጡንቻ ሀገርን፣ በጡንቻ ዜጋን ማሸነፍ ቢቻልማ አሜሪካን ሁሉንም ወይም ከዛም በፊት አዶልፍ ሂትለር አንድ ጭንቅላት አድርጋለሁ ያለውን በፈጸመ ነበረ። አሁን ይሄንን ያነበብኩላችሁ ሁን በትክክል አንድ ዋና ወሳኝ አለ። እሱን ከሰማይ ስነ መለኮት እስከ ምድር ስነ ዘር፣ ከስነ መለኮት አምላክ ዕድል ፈንታ ፍቅርና ከስነ ሕይወት መንፈስ ተስፋ ቃል ማንነት፣ በስነ ተፈጥሮ ነፍስ ተሰጥኦ ጊዜ ነፃ ፈቃድ፣ የስነ ፍጥረት ሰብ ተመስጦ ሰው የተቀባ ሕይወት ሰውነት፣ ለስነ ዓለም ስጋ ምኞት ቦታ መልከ ጼዴቅ፣ ወደ ስነ ልሳን ቁስ መክሊት ቋንቋ ስምና ወደ ስነ ሆሄያት አውሬ ዕጣ ፈንታ መነሻ ቁጥር፣ ለስነ ዘር ደመነፍስ ስበት ግፊት መዋቅር፣ አምላካችሁን በመኖር ህሊና ፍቅር ነፃነት አሁን፣ መንፈሳችሁን በእውን ልቦና ቃል ስርዓት ቀኝ፣ ነፍሳችሁን በግልጽ ምግባር ጊዜ ጸጋ ፊት፣ ስብዕናችሁን በተጨባጭ አንጎል ሰው ቶ ሚዛን ግራ፣ ስጋችሁን በማስረጃ አእምሮ ቦታ ሕግ ኋላ፣ ቁሳችሁን በምስክር አንደበት ቋንቋ ግዴታ ጀርባና አውሬያችሁን በመጽሐፍ ስሜት ቁጥር ፍትህ ወዳለፈ ለደመነፍሳችሁ በማረጋገጫ ጭንቅላት ውቅር ባርነት ክስተት ሙሉ መረጃና ትክክለኛ አቅጣጫ ከሰባት ሰማይ ዓላማ ወርቅ ቃል ሕይወት ለሰባት ምድር ራዕይ ቅኔ ጊዜ ተፈጥሮ በሰባት ተክለ ቁመና እሳት እሴት ሰዋሰው ቶ ሰው ፍጥረት ወደ ሰባት ቁስ አካል ማህበር አልቦ ቦታ ዓለም እስከ አምስት መሬት ተልእኮ ሰም ቋንቋ ልሳን ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል ስነ አእምሮ አልቦ እውቀት ምንጭ አመነጫለሁኝና ይህንንም ለእናንተ በተከታታይ አቀርባለሁ።